አይ ማበጠር እንዴት ነው?
አባት ስራ እንስራ፣ ስራ እንስራ። አላየንም። ሙዳይ በጎ አድራጎት ማህበር እንግዲህ ከተመሰረተ ወደ 23 ዓመታት አስቆጥሯል። በዚህ ውስጥ የፍቅር ሳምንት በሚል በየዓመቱ አለማቋረጥ ለ8 ዓመት ያህል ህፃናትን እንዲሁም እናቶቻቸውን በመደገፍ በማገዝ በተለይ ደግሞ ራሳቸውንም እንዲችሉ ተዟዙራቸው የጎበኟችሁ አላችሁ። ካልጎበኛችሁ ደግሞ በኋላ ላይ ከፕሮግራሙ ማብቂያ ላይ እንድትጎበኙ እንጠይቃለን። በተለይ በእደ ጥበባት ውጤቶች፣ የባልትና ውጤቶች፣ የሽመና ስራዎችም እዚሁ ግቢ ውስጥ ሴቶች ራሳቸውን እንዲችሉ እንዲሁም ደግሞ ልጆቻቸውን እንዲያሳድጉ ትልቅ እገዛ እያደረገ የሚገኝ ተቋም ነው። እንደምትመለከቱት ግቢው ትልቅ ነው፣ ግን በቦታ እጥረት እስካሁን ድረስ ብዙ እየተሰቃዩ ነው የሚገኙት። በወር ይህን ግቢ እንደምትመለከቱት ወደ 180 ሺህ ብር ገደማ ነው እንግዲህ የሚከፍሉት። የቤቱ አከራይ እንግዲህ ባለፈው ጊዜ አጭር ጊዜ ሰጥቷቸው ነበር። አሁንም የተወሰኑ ጊዜያቶች ናቸው የሰጣቸውና በቻልነው መጠን መንግስት ጋር የሚመለከታቸው አካላት ጋር እዚህ ከፍተኛ የመንግስት ስራ ኃላፊዎች አሉ። ይሄ በተለይ ቦታ ብታገኝ የተሻለ ስራ ከዚህም የበለጠ ስራ መስራት ትችላለች እና በርካታ ህፃናት በግቢ ውስጥም ከግቢ ውጭም ይረዳሉ። የትምህርት አገልግሎት፣ የምግብ አቅርቦት እያገኙ ነው የሚገኙትና በቻልነው መጠን ማገዝ መደገፍ ይኖርብናል። እንግዲህ የፍቅር ሳምንት በተለይ እንደምታውቁት ሰዎች ስለተረዱ ብቻ እንግዲህ ችግራቸው ይቃለላል ማለት አይደለም። በቻልነው መጠን ፍቅር መስጠት፣ መንከባከብ፣ አለንላችሁ ማለት ያስፈልጋልና ይህንን በማስመልከት እንግዲህ ላለፉት 8 ዓመታት ሳይቋረጥ የኪነ ጥበብ ማህበረሰቡ፣ የመንግስት አካላት፣ የሚመለከታቸው ባለድርሻ አካላት እየተሰባሰቡ አቅማቸው የፈቀደውን ነገር እገዛና ድጋፍ እያደረጉ ነው የቆዩትና አሁንም የእናንተን ድጋፍና እገዛ ይፈልጋል። ከዛሬ መጋቢት 25 ጀምረናል። እስከ ሚያዝያ 2 ድረስ የፍቅር ሳምንቱ ይቆያል። በዚህ ጊዜ አቅማቸው የፈቀደውን አልባሳትም የምግብ አቅርቦትም ሆነ ሌሎች የገንዘብ ድጋፎችን እንድትሰጡ እንዲሁም ደግሞ መጥታችሁ እንድትጎበኟቸውና እንድትንከባከቧቸው በዚህ አጋጣሚ መልእክታችንን እናስተላልፋለን።
በዛሬው ዕለት ሁላችሁም ጥሪያችንን አክብራችሁ ስለተገኛችሁልን በልጆቼ እንዲሁም በእናቶቹ ስም በጣም አመሰግናለሁ። ዛሬ እንግዲህ የፍቅር ሳምንታችን የመጀመሪያ ቀን ነው። በዚሁም አጋጣሚ እንግዲህ ሁላችሁም ስለተገኛችሁልን ፍቅር መስጠትን እንግዲህ የፍቅር ነገር ሁላችን እናውቀዋለን። ከምንም በላይ ፍቅር ሲኖር ነው ብዙ ነገር ማድረግ የምንችለው እና በዚህ ጊዜ በዚህ አጋጣሚ ስለተገኛችሁልን በጣም አመሰግናለሁ። ፍቅሩን ስንሰጥ ደግሞ እግረ መንገዳችን የምንሞክራቸው ነገሮች አሉና በኋላ ላይ ግቢ ገብተን ሳንሞክር እንዳንሄድ እባካችሁ እላለሁ። እግዚአብሔር ይስጥልኝ። ብዙም አላበዛም።
አመሰግናለሁ። እኔ ሙዳይ በጎ አድራጎት ስመጣ ለመጀመሪያ ጊዜ ነው የመጣሁት እና ሁለት ነገር ነው የተሰማኝ፣ ሁለት የተለያዩ ነገሮች። አንደኛ በጣም አፍሬያለሁ፣ ልነግራችሁ ከሚችለው በላይ አፍሬያለሁ። እስከ ዛሬ ባለመምጣቴ ባለማየቴ ምንም ነገር contribute ማድረግ ስላላደረኩኝ በራሴ እንዴት እንዳፈርኩኝ ልነግራችሁ አልችልም። ሽምቅቅ ነው ያልኩት። አሁን ደግሞ የፀሐይን ስሰማ ፀሐዬ ደግሞ በየዓመቱ ለ8 ዓመት አርቲስት ፀሐዬ ዮሐንስ ይመጣ እንደነበር ስሰማ በጣም አዝኛለሁ። በራሴ በጣም አፍሬያለሁ።
የሚሰራውን ስራ ደግሞ ስመለከት፣ የሚሰራውን ስራ ሳይ እንዲህ አይነት ሰዎች ባይኖሩ ኖሮ ምድር ላይ ምን እንሆን ነበር እንዲህ ያልኩት። የወይዘሮ ሙዳይን፣ ሲስተር ዘቢደርን፣ የወደቁትን አንሱ ደግሞ እህቴ አይናለም፣ እንደነዚህ አይነት ሰዎች ባይኖሩ ኖሮ ምድር ላይ ምን እንሆን ነበረ እላለሁ። እና በጣም በጣም ልናከብራቸው የሚገባ፣ በጣም አብረናቸው ልንቆም የሚገባ ሰዎች ናቸው። አሁን እኔ የሚሰራውን ስራ እያየሁ ቦታውን ደግሞ ሳይ ተከራይተው እንደዚህ እየሰሩ እንደሆነ ስመለከት በጣም ተገርሜያለሁ። ያው ዶክተር ሂሩትን ሳላናግር አልሄድም ብያለሁ። እና ቦታ ሊሰጣቸው ሊገባ፣ በጣም ሊታገዙ፣ በጣም ሊረዱ፣ አብረናቸው ልንቆም የሚገባ ስራ ነው የሚሰሩትና እግዚአብሔር ይባርክሽ ወይዘሮ ሙዳይ። በጣም በጣም ተደንቄያለሁ። እና ይህን ነው የምለው። አመሰግናለሁ። Thank you.
ዶክተር ወዳጄነህ ከተናገረ በኋላ መናገር በጣም ከባድ ነው የሚሆነው። ሙዳይ ውስጥ እንግዲህ ለረጅም ጊዜ ከሙዳይ ጋር አብረን ብዙ ነገሮችን ሰርተናል። ወደ 700 ሲጀመር ወደ 700፣ እኔ ስመጣ አካባቢ ወደ 700 ህጻናቶች እንደነበሯት አስታውሳለሁ። ሙዳይን እኛ በአመት አንዴ ወይ በአመት ሁለቴ ይሆናል የምናየው፣ ግን ሙዳይ አመቱን ሙሉ ስትሰቃይ የምትኖረውን ስቃይ በቅርብ ስላየው እዚሁ እናንተ ፊት ስቃይዋን እንድንጋራ ዛሬ ሁላችሁም መጣችሁ ስቃይዋን እንድታዩት ስላደረጋችሁ በእሷ ፊት እንድናመሰግናት እጠይቃለሁ። አመሰግናለሁኝ። ሌላው እንግዲህ በተለያየ ጊዜ መንግስት መስሪያ ቤት ሄደን መሬት ለመጠየቅ በተለያየ አካባቢ ሄደናል። በተለይ ማዘጋጃ ቤት ሄደን ኢንጂነር ታከለ ኡማ በነበሩበት ወቅት ነገሮችን አስተፈቅዶልን ሁሉ ነገር ካለቀ በኋላ፣ አመት 2 አመት ይሆነዋል። ሁሉ ነገር ካለቀ በኋላ እንግዲህ የዚህ ቤት የመጨረሻው የኪራይ መጠን ቅድም ሰምታችሁታል። ወደ መቶ ምናምን ሺህ ብር ይከፈላል በአመትና ይህን ሁሉ ጫና ያለባት ሴት ናትና ጋዜጠኞች እዚህ ያላችሁ በተቻላችሁ መጠን የዚህ የመሬቱ ነገር አልቋል፣ ካርታ የመረከብ ጉዳይ ነው የሚቀረውና ይህንን እናንተ ጫና ፈጥራችሁ ሁላችሁም እዚህም ያላችሁ የመንግስት ባለስልጣናት ነገሮች እንድትመለከቱና ያሉትን ህፃናቶችን ያሉበትን የመጣበብ ሁኔታ እንድታዩት በዚህ አጋጣሚ ገልጻለሁ። ስላዳመጣችሁኝ በጣም አመሰግናለሁ።
እንደምን አደራችሁ። በመጀመሪያ እንኳን ለፍቅር ሳምንት ቀን ሁላችሁንም አደረሳችሁ አደረሰን እላለሁ። ከፍቅር በላይ ምንም ነገር የለም። የመጨረሻው ስጦታ ነውና የምንፈልገው ስንወለድም እስክንሞት ድረስ የምንፈልገው ፍቅር ነው። ይህንን ጊዜ ሰጥቶ ለመነጋገር ለማክበር ሙዳይ በጎ አድራጎት ድርጅት እድሉን ስለሰጣችሁን እጅግ አድርገን እናመሰግናለን። እኔ ማመስገን ብቻ ነው፣ ሌላውን ሰምቻለሁ። የሰማሁትን ይዤ መሄድ ነው፣ በልቦናችን ያሳድርልን ይዤ መሄድ ነው። ሙዳይ በጣም አድርገን እናመሰግንሻለን። ብዙ ተነግሯል፣ ግን የዚህ የፍቅር ሳምንቱን ላንቺ ሰጥተናል። እንወድሻለን። ሁሌም ከኛ ፍቅር ይሰጥሻል። አንቺ ደግሞ ለልጆች ትሰጫለሽ። አትደክሚ። ሁሌም ጠንካራ ነሽ። ድካም የሚባል አንቺ ውስጥ የለም። መቄዶንያ ላይ ታውቁታላችሁ፣ በጣም እየታመመ ግን ሁሌ ስናየው ጠንካራ ነው እና ከሱም ደግሞ እናንተም የበለጠ ወስዳችሁ መጠንከር ስላለባችሁ ድካም የሚል ነገር ስለሰማው ነው። ድካም የሚባል ነገር አንቺ ጋር የለም። እኛ ሁሌም ከአንቺ ጋር ነን ያለነው። ብዙ ነገር ትተን የመጣ ነው ዛሬ ለአንቺ ፍቅር ስላለን ክብር ስላለን የምትሰሪው ስራ የወደቁ ልጆችን ወይም ረዳት ያጡ ልጆችን መደገፍ አይደለም፣ ለእኔ ከዛ በላይ ነው የማየው። እንደዚህ አይነት ተቋማት በጣም እንደዚህ ስለተጎዱ ብቻ ሳይሆን የሁላችንም ልጆች በእንደዚህ መንገድ በተቋም ደረጃ ቢያድጉ በአዳሪ ትምህርት ቤት የምንፈልገውን የትምህርት አይነት፣ የምንፈልገውን የስነ ምግባር፣ የምንፈልገውን ሙያ የምንፈልገውን ባህሪ ቀርጸን የምንፈልጋትን ኢትዮጵያ ማምጣት እንችላለን። እና እንዲህ አይነት ተቋም በጣም መስፋት አለባቸው። እኔ ከጉዳቱ አይደለም ከዛ አሻግረን ማየት አለብን። በእርግጠኝነት ይህን ተቋም ካገዝን እዚህ ተቋም ውስጥ የሚወጡ ልጆች ኢትዮጵያን የሚታደጉ፣ የሚያሻግሩ፣ የምንፈልጋትን ኢትዮጵያ የሚረከቡ፣ የሚያመጡ ልጆች ይሆናሉ። እና እኔ ከምግብ ከምናምን ባለፈ እንዴት ነው የሚቀረጹት እነዚህ ልጆች፣ በምን ባህሪ፣ በምን ስርዓተ ትምህርት፣ በምን ስነ ምግባር፣ ቅድም ያው ብዙ ነገር አይተናል ውስጥ በምን ሙያ የሚለው እሱን ነገር የምንፈልገው የኢትዮጵያዊነት ባህል፣ ባህሪ፣ አስተሳሰብ፣ እውቀት፣ ጥበብ የምንላቸው ነገሮች እነዚህ ልጆች ላይ ብንሰራ ኢትዮጵያ ነች መጨረሻ እነዚህ ልጆች የምትወስዳቸውና ለኢትዮጵያ የምታበረክችበት ተቋም ነው። እና ይሄን እዚህ ላይ እኛም አሻራችንን ማሳረፍ እድለኝነት ነው። ስለዚህ እኔ ሁሌም ከጎንሽ ነኝ። እንደ ግለሰብም ለምሰራበት ቦታ እድለኛ ነኝ። እኔ በጣም እድለኛ ነኝ። ያለሁበት መስሪያ ቤት የምመራው የመጀመሪያ ቁጥር የምመራው እነ ፀሐዬን ነው፣ እነ ገነትን ነው፣ አርቲስቶችን ነው፣ እነ ይገረምን ነው፣ በጣም እነ መቅደስ፣ በጣም በዚህ ስራ ላይ የተሰማሩ አርቲስቶችን ነው የምመራና ሁሉንም አርቲስቶች አስተባብሬ አዲስ አበባ ውስጥ ያሉትን መሬቱ እጅሽ ላይ ሲገባ ገንዘብ የማሰባሰብ ስራውን የድርሻችንን እንወጣለን። መሬቱ እኔ እንዳለቀ ነው የማውቀው፣ ግን አሁን እንደነገርሽኝ የተወሰነ የተሰናከለ ነገር አለ። እሱንም ዶክተር ታምራትና እኔ ወስደን አንቺን ደግፈን፣ ላንቺ አይደለም በነገራችን ላይ፣ እኛ ለሀገር የሀገር ጉዳይ ነው። በአጋጣሚ ዶክተር ታምራት ጋር ከ3 ቀን በፊት መሰለኝ፣ ከ3 ቀን ወይም ከ4 ቀን በፊት ተገናኝተናል ለሌላ ስራና እናንተ የምታወሩትን ነው ስናወራ የነበረ። እኛ system እንዘርጋ፣ እኛ ይሄን እናድርግ፣ ስራውን የሚሰራው private sector ኡ ነው፣ ተቋማት ናቸው እያልን በአጋጣሚ ለምን እንደሆነ አላውቅም ተመሳሳይ ሀሳብ ተመሳሳይ አስተሳሰብ ተወራርሰናል እና እኔ የሚያሰብኩትን አንቺ አሰብሽ፣ አንተ የሚያሰብከውን ተባብለናል። እና አሁን እዚህ ጋር እሱን ነው ደግሞ ያሉልን እና እናንተ ከማውራታችሁ በፊት ስናወራ ነበር። ይሄን እኛ ስልጠና መስጠት፣ ዱቄት ማከፋፈል ምናምን ሳይሆን ለእነዚህ ሰዎች system ኡን መዘርጋት፣ ፈንድ ማምጣት፣ መስጠት፣ መቆጣጠር፣ የ regulation የ monitoring ስራ ነው እኛ መስራት ያለብን የተባባልን የደገማችሁትና ሰምተናል። ይሄ እናንተ የተናገራችሁት የእኛን ሀሳብ የሚያጠናክርም ስለሆነ የድርሻችንን እንወጣለን። በመጨረሻ ዶክተር ወዳጄነህ ሁሌ ስለማገኘህ ጥሩ ነው እንደዚህ እየተገኘህ የሰውን በንግግርህ ሰውን ማነሳሳት፣ የሰውን አስተሳሰብ መቅረጽ ስራ ላይ እየሰራ ስለሆነ እናመሰግናለን። ገኒ፣ በአንቺ ስራ ሁላችንም ልጆቻችንም ኢትዮጵያውያን የቀረሽ ነሽ። በልጆችሽ በምትሰሪ ብቻ ሳይሆን በሙያሽም በሰራሽው። በአጋጣሚ ልጆችሽ እንኳን ደስ ያላችሁ። እኔ የአባታችሁ ውጤት ስለሆንኩኝ አባታችሁ አስተምሮኛል። ሁሌ ነው የምኮራበት፣ እሱም በእኔ ይኮራል። ስለዚህ አባታችሁ ትልቅ አስተዋጽኦ ያደረገ፣ እኛን ለሀገር ያበቃ ትልቅ ሰው መሆኑን በዛውም እንድትኮሩበት ስለምፈልግ ነው በአባታችሁ። ፀሐዬ፣ እግረ መንገዴን መናገር ስለፈለግኩ ነው። አንተ ኢትዮጵያዊነትን ለእኛ የዘራ፣ ኢትዮጵያን ያጸና፣ በውስጣችን በልባችን ልጅ ሆነን በአንተ ዘፈኖች ኢትዮጵያዊነትን ሀሁን መሰረተ ትምህርትን በአንተ በደንብ እኛ አውቀን እኛም መሰረተ ትምህርት እንድናስተምር ያደረግ፣ መሀይምነትን እንድንገፍ፣ ያን የኛ ያስተማርናቸው ሰዎች እስከ PhD እስከ መሪ ድረስ የደረሱ እንዳሉ አውቃለሁ። 12ኛ ክፍል ሆነው ያንን እንድናደርግ ያንተ ዘፈን መዝሙር እኛን አግዞናል። ግን ከሁሉም ከሁሉም ደግሞ ኢትዮጵያዊነታችን እንዳይነቃነቅ አንተና ሁላችሁም አርቲስቶች ኢትዮጵያን ተክላቸዋል፣ ቀርጻቸዋል። ኢትዮጵያዊነት በእናንተ ነው የሚዳሰሰው፣ በእናንተ ዘፈን ነው። የነ ጥላሁን ዘፈን የነ ማሞ ለእኛ መዝሙር ነው፣ የጸሎት መዝሙር ነው ስለ ኢትዮጵያዊነት። እና ይህንን አሁንም በደንብ አድርጋችሁ እንደገና እንዳዲስ አዲሳችሁ መስራት አለባችሁ። እኔ እንደ አንድ ዜጋ ማን እንደ ሀገር ብለህ በመስፈን ኢትዮጵያዊነቴን እንዳከብር እንደወድ ብቻ ሳይሆን ለኢትዮጵያ እንዳገለግል ቀርጸኸኛልና አሁን እንድትሰራ ነው መናገር። ኢትዮጵያዊነት እንደ አዲስ መቀረጽ አለበትና ስለጠፋብን ነው። እባክህን አሁንም ኢትዮጵያዊነትን እንደገና እንድዘራልን እፈልጋለሁ። እናንተን ሰምቼ ብቻ ብሄድ ነው የሚሻለው። ሁላችሁንም አመሰግናለሁ። እንዳል ከዚህ ወጥተን በጣም በደስታ የምናወራበት ጊዜ እንዲሆንልሽ እመኛለሁ። አመሰግናለሁ።